የፌዴራል ፖሊስና የፓስተር ትዝታው ጉዳይ አስገራሚነቱን ቀጥሏል።
ይሄ ሁሉ ሰራዊት በዛ ቤት የወጣ።
ነገሩ አስገራሚ የሚያደርገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በፓስተር ትዝታው ላይ ባቀረበችው ክስ ምክንያት የፌዴራል ፖሊስ ግለሰቡን ፈልጌ አጥቼዋለሁ የሚል ምላሽ መስጠቱ ነው።
በሃይማኖት ስም ሽብር ሲደረግ መንግስት ይታገሳል?
ኢትዮጵያ እጆቿን ወደ ዘራ ብሩክ አይደለም መዘረጋው።
ሰላም ጤና ይስጥልኝ። ወደ ተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምናችሁልኝ። ይሄ ቪዲዮ ከመጀመራችን በፊት አንድ ነገር ልናገር። አሁን አሁን ላይ ኢትዮጵያ ውስጥ ከጦርነት በላይ እያስፈራ የሚገኘው ምንድነው ካላችሁ የመናፍቃን የአሕዛብ ከቤተክርስቲያን ውጭ ያሉ አካላት ቤተክርስቲያን ላይ በዚህ ልክ መቀለዳቸውን ማፌዛቸው ነው። አትጠራጠሩ፣ ይሄ ነገር አንድ ቀን ወደ ትልቅ እልቂት እንደሚመራል። አሁን እያያችሁ ዝም ያላችሁ የመንግስት አካላት፣ እያያችሁ ዝም ያላችሁ የህግ አካላት፣ እያያችሁ ዝም ያላችሁ አባቶች፣ ፓስተሮች፣ ሌሎቻችሁ መናችሁ ይሄ ነገር የሚመለከታችሁ አትጠራጠሩ፣ ይሄ ነገር አንድ ቀን ወደ ትልቅ እልቂት እንደሚመራል። በትናንትናው ዕለት እንግዲህ ፓስተር ትዝታው ሳሙኤል ኮንሰርት አዘጋጅቶ ነበር በሚሊኒየም አዳራሽ። በዛ ኮንሰርት ላይ አቅሙ በቻለው ልክ አቅሙን ሁሉ አሟጦ ቤተክርስቲያን ለመንካት፣ ለመንቀፍ፣ ለመሳደብ ሞክሯል። Even ከቃላትም ከአፍም አውጥቶ ቅዱሳን ለመሳደብ ሞክሯልና ብዙዎች እንግዲህ ሀሳባቸውን የሰጡ ይገኛሉ። ይሄን ተመልክቶ መጀመሪያ
ለኢትዮጵያ እንዘምራለን። አሜን። ኢትዮጵያ እጆቿን ወደ ማን? ሃሌሉያ። ኢትዮጵያ እጆቿን ወደ ዘራ ብሩክ አይደለም መዘረጋው። ኢትዮጵያ እጆቿን ወደ ማን? ወደ እግዚአብሔር ትዘረጋለች።
በዚህ ልክ እንግዲህ ዘርአ ብሩክ አባታችን ዘርአ ብሩክን አይቀበለውም፣ አያውቀውም፣ ተቀበል አልተባለም። በዚህ ልክ ቤተክርስቲያን attack ለማድረግ ለመንካት እየሞከረ ነበር። ስም እየጠቀሰ ቤተክርስቲያን ለመንካት እየሞከረ ነበር። ልብሱን ተውት፣ የለበሰውን ጸናጽሉን ተውት፣ መቆሚያውን ተውት፣ ከበሮውን ተውት። ህግ የለም ኢትዮጵያ ውስጥ ህግ የለም። ህግ ቢኖር ይሄ ሁላ የቤተክርስቲያን ነዋይተ ቅዱሳት ተብሎ የተመዘገቡ ናቸው። ከዚያ ሳይቻለሁ ቪዲዮን የተመዘገቡ ናቸው። ስለዚህ ይሄን ሁላ ማስከበር ይችል ነበር። ይሄን ሁላ ማስከበር ይችል ነበር ህግ ቢኖር ኢትዮጵያ ውስጥ። ህግ ስለሌለ በዚህ ልክ ልብሱን ለብሶ ቆቡን አድርጎ መጠምጠሚያውን ጠምጥሞ መስቀሉን አድርጎ okay ከበሮውን ይዘው ጸናጽሉን ይዘው መቆሚያውን ይዘው እያላገጠ ነበር። እሱን ተውትና ስም እየጠራ ቅዱሳን ሲሳደብ ነበር። ቅዱሳን ሲያቃል ነበር። ይህን ሰው ህግ እየፈለገው ይገኛል። Okay ከአዲስ አበባ ፖሊሶች ብቻ የሚደበቅ ሰው ቢኖር ትዝታው ነው። ከአዲስ አበባ ፖሊሶች ብቻ የሚደበቅ እነሱን እንደምትደግፉ የሚያሳየን ፓስተር ትዝታው ሳሙኤል ነው። ተከሷል፣ ህግ የፈለገው ተብሏል፣ ጠቁሙ ተብሏል። እሱ ሚና አዳራሽ ሲጨፍር ነበር። ከነሱ ብቻ የሰወረው ምታትን የሆነባችሁ ለእናንተ። አይናው ይገና ናፍቆት ነው እንረዳለን። ወንድማችን መምህር ሄኖክ እንዳለው ናፍቆት ነው እንረዳለን። ግን በዚህ ሁኔታ ላይ ማላገጥ 60 ሚሊዮን ህዝብ ላይ መቀለድ፣ እኔ እያወራ ያለሁት ለመንግስት ነው፣ ስለ ህግ ነው እያወራ መገኘው። ትዝታ ለምን ይህን አደረገ አልልም። እኔ ትናንትም ብያለሁ። ለምን እንጀራው ናት ቤተክርስቲያን ማድረግ አለበት፣ ካላደረገ አይበላማ። Okay ይሄን ፎቶ ተመልከቱ፣ እዚህ ጋር ያለውን ፎቶ ተመልከቱ። ለኢየሱስ በሚል ኮንፈረንስ ላይ ኮንሰርት ላይ book ኡን አስቀምጧል ትዝታው። የአራት የአምስት ባንክ ቤት book አስቀምጧል፣ ብር አስገቡልኝ ብሎ፣ ብር አስገቡልኝ ብሎ። ስለዚህ እንጀራው ናት ቤተክርስቲያን። ይሄን ካደረገ መብላት ስለማይችል ትዝታው ለምን አረክ አንልም እኛ by the way። ትዝታው ለምን በቤተክርስቲያን መዝሙር ትዘምራለህ? ለምን ንዋየ ጥቅስ ትነካለህ? ለምን ቅዱሳን ትሳደባለህ? አንልም። ለምን እንጀራው ናት። Okay እሱንና ሌሎቹንም እነ እዩ ጩፋም ሆኑ እነ ዮናታንም ሆኑ አንላቸውም። እንደዛ ለምን እንጀራቸው ስለሆነ ቤተክርስቲያን ማለት ነው። እሱን ካሉ መብላት ስለማይችሉ አንልም። እኛ ጥያቄያችን የመንግስት አካል የተባላችሁ የህግ አካላት የት ናችሁ ነው። መንግስት ኢትዮጵያ ውስጥ ካለ ምን እየሰራ ነው ያለው ነው። ለምን ፍትህ የማያስከብረው ለምንድን ነው ነው ጥያቄያችን ለኛ። ምንድን ነው ስራችሁ? ምንድን ነው የጠበቃችሁ ያላችሁት? በጣም 60 ሚሊዮን 70 ሚሊዮን ህዝብ ላይ ማፌዝ መቀለድ ውርደት ነው። ይሄ ያስጠይቃችኋል። ነገ አይደለም በኢትዮጵያ በዓለም ህዝብ በዓለም መንግስት ዘንድ ያስጠይቃችኋል። ከእግዚአብሔር ዘንድ ተውት፣ በዓለም መንግስት ዘንድ ያስጠይቃችኋል። ይሄ 60 ሚሊዮን 70 ሚሊዮን ህዝብ ንቆ ተከሶ መንግስት የተፈለገ ያለን በፖሊስ የተፈለገ ያለን ጠቁሙን የምትሉትን አካል በዚህ ልክ ሲያላግጥ ሲቀልድ ማየት እሱን አጀው ማንም እንዳይነካው መከላከል ለሱ በጣም ያሳዝናል። ምን ያክል እንደወረዳችሁ የሚያሳይ ነው የህግ አካላት አሁን ላይ ያላችሁ። በጣም ይቅርታ ስንናገር በዚህ ልክ 60 ሚሊዮን 70 ሚሊዮን ህዝብ መናቅ ምን የሚሉት ቀልድ ነው? ይሄ ምን የሚሉት ነው? ይሄ?
በጣም ያሳፍራል። በጣም ያሳፍራል። እና በዚህ ልክ ሲቀልድ ነበር። ለማንኛውም ይሄ ብቻ አይደለም እንግዲህ ከእርሻ ነው የወጣ ነው ብሎ ሲናገር ለመናገር ሲሞክር ነበር። ከዚህ ነው የወጣ ነው ብሎ ለመናገር ሲሞክር ነበር። እሱን አሰማቸዋል። ከዛ በፊት ግን በዚህ ጉዳይ እንግዲህ ወንድሞች ሀሳብ ሰጥቶበታል። እንስማቸው እስቲ።
ይትባረክ ይትባረክ ዘላለም።
እንደ አብርሃም ዘር ማን እንደሚባረክ ለጊዜው ባናውቅም ግልጽ ነው። አላዋቂ ሌባ ሲያየው ይመር እንጂ ለምን እንደሚጠቅም እያየ አይሰርቅም። ተውት ይፈንጭበት፣ እንዳሻው ያዜመው ይስረቅ እስኪበቃው። ጥበቡ የኛ ነው፣ ዜማውን ነው እንጂ ምንጩን እኮ አይነካው። የከበረ ዜማ በረከሰ አንደበት በረከሰ ዕቃ ተዚሞ ቢቀልም በራሴው መዝሙር trend ሆንኩኝ እንጂ ተዘረፍኩ አልልም። ምክንያቱም አንድ ነገር እኮ የደስ ደስ ሲኖረው ነው በማንም አንደበት trend የሚሆነው አይደል እንዴ? እኮ።
የፌዴራል ፖሊስና የፓስተር ትዝታው ጉዳይ አስገራሚነቱን ቀጥሏል። እንግዲህ ትዝታው ሐምሌ 26 በአዲስ አበባ ሚሊኒየም አዳራሽ የአምልኮ ድግስ ማዘጋጀቱ የሚታወቅ ነው። ቀኑ ደርሶ በመድረኩ ላይ ተገኝቷል። ብዙሃኑ በተገኙበትም ፕሮግራሙን በተሳካ ሁኔታ ጨርሰዋል። ነገሩ አስገራሚ የሚያደርገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በፓስተር ትዝታው ላይ ባቀረበችው ክስ ምክንያት የፌዴራል ፖሊስ ግለሰቡን ፈልጌ አጥቼዋለሁ የሚል ምላሽ መስጠቱ ነው።
መጀመሪያ ላይ ይህንን ቪዲዮ ሳየው አይ በቃ ኦርቶዶክሳውያን ከሰርን እንዳለ ሊቃውንቶቻችን ጴንጥጠው አለቁ ብዬ ነበረ። ለካ ጴንጤዎች ኦርቶዶክስን ለመምሰል ሲጋጋጡ ነው ያመሹት። አይ ጴንጤ መምሰል እንጂ መሆን እኮ አትችሉም። ብቻ በርቱ በርቱልን። ግን እግዚአብሔርን ከዚህ እስቲ ኦርቶዶክሳውያን ምን ተረዳችሁ? እኔም እንደተረዳሁ ታውቃላችሁ። ኦርቶዶክስ አምልኳ፣ ስርዓቷ፣ አለባበሷ፣ ሁሉ ነገሯ የክርስቶስ እንደሆነ እነሱ ክርስቶስን መምሰል ሲያቅታቸው ኦርቶዶክስን መምሰል ነው የሚፈልጉት። እኛ ደግሞ ክርስቶስን ነው የምንመስለው። እምዬ ኦርቶዶክስ ሰላማችሁ ይብዛልኝ። እወዳችኋለሁ። Share copy link ደግሞ አድርጉልኝ። እሺ ቻው።
እስቲ ስለዚህ ነገር አንዳንድ ነገር ልበል። መቼም አንድ ትምህርት ቤት ስትማሩ ቆይታችሁ ከዛ ትምህርት ቤት ቀይራችሁ ወደ ሌላ ትምህርት ቤት ብትገቡ እዛ ቀድሞ ትማሩበት የነበረውን ዩኒፎርም ለብሳችሁ አዲስ ወደ ገባችሁበት ትምህርት ቤት ለብሳችሁ ትሄዳላችሁ እንዴ? ያንን ዩኒፎርም እስከ መጨረሻው እየለበሳችሁ አዲሱ ትምህርት ቤት ብትሄዱ ምንድን ነው ሊቀበላችሁ ይችላል? ያስገቧችኋል? ምክንያቱም ትምህርት ቤቱ የራሱ የሆነ ዩኒፎርም ስላለው ግዴታ አዲስ ትምህርት ቤት ስትገቡ የዛን ትምህርት ቤት ዩኒፎርም ትለብሳላችሁ አይደል? እነ ትዝታው ግን ቀድሞ ከነበሩበት ቤት ወጥተዋል። አሁንም ድረስ እየተጠቀሙበት ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረቷን ነው። በጣም ነው የሚገርመኝ። እኔ ከነሱ ይልቅ የሚገርመኝ ተከታዮቻቸው ፕሮቴስታንት ተከታይ no ይህ የኛ አይደለም፣ የኛ የራሳችንን እናድርግ፣ ካልሆነ የሌላ ቤተ እምነትን መንካት የለብንም ብሎ ለምንድን ነው ሊያስቆሙ ያልቻሉት? እሺ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷን ንብረት ደግሞ ከበሮን፣ ጽናጽሉን፣ መቋሚያውን እንዳስመዘገበች ይታወቃል። በትላንትናው ዕለት በሚሊኒየም አዳራሽ እነዚህን ነገሮች ሲጠቀሙበት ነበር። ይሄ ነገርስ ምንድን ነው? ለወረቀት ብቻ ነው የተመዘገበው ወይስ ደግሞ ሕግ ተከብሮ ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው ሌላ ቤተ እምነት መጠቀም አይችልም ይባላል ወይስ ምንድን ነው? ግራ ስለገባኝ ነው። ለዚህ መልስ ከቻላችሁ ስጡኝ። ካልሆነ ግን የሰው ወርቅ አያደምቅም ይላሉ አባቶቻችንና በራሳችሁ ነገር ብታጌጡ።
የኢትዮጵያ ፌዴራል ፖሊስ ብቻ የሚሰወር ግለሰብን ተመልከቱ። የሕግ የበላይነት መረጋገጥን በኢትዮጵያ ጥያቄ ውስጥ የሚያስገባ ተግባር ነው። ታሪኩ ሁለት ገጾች አሉት። በአንደኛው ገጽታ ዛሬ ሐምሌ 26 2017 ዓ.ም የአዲስ አበባው ሚሊኒየም አዳራሽ በደማቅ መብራቶችና በሺዎች በሚቆጠሩ ሰዎች ተሞልቷል። ፓስተር ትዝታው ሳሙኤል ለኢየሱስ በተሰኘው ታላቅ የአምልኮ ድግስ ላይ መድረኩን ተቆጣጥሮታል። በሌላኛው ገጽታ ደግሞ የፌዴራል ፖሊስ ይሄው መድረክ ላይ በይፋ የሚታየውን ግለሰብ ፈልጌ ያጣሁት በማለት እጁን ማጣጠፉን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስታውቃለች። የሕግ ጥያቄና የእግድ ትዕዛዝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍል ኃላፊ የሆኑት አፈ መምህር አባ ገብረስላሴ ጌትነት ከማህበረ ቅዱሳን ጋር ባደረጉት ቃለ መጠይቅ ቤተክርስቲያኗ በአቶ ትዝታው ሳሙኤል ላይ ክስ መመስረቷንና ማስረጃዎችንም አያይዛ ማቅረቧን ገልጸዋል። ይህን ክስ ተከትሎም የሕግ አካላት ግለሰቡ ከሀገር እንዳይወጣ እግድ እንደጣሉበት የገለጹ ሲሆን በሕግ ቁጥጥር ስር እንዲውልም ትዕዛዝ መሰጠቱን አፈ መምህሩ አስረድተዋል። የፖሊስ እንቆቅልሽ የሆነው ምላሽ ደግሞ የቤተ ክርስቲያኗ የሕግ ክፍል ኃላፊ እንደሚሉት ይህ የፍርድ ትዕዛዝ ቢኖርም የፌዴራል ፖሊስ የሰጠው ምላሽ አስገራሚ ነበር። ፖሊስ ግለሰቡን ለመያዝ እየፈለገ እንደሆነና በዚህ የፍለጋ ተግባር ላይ የትኛውም ኢትዮጵያዊ ጥቆማ እንዲያደርግ ጥሪ አቅርበዋል። ይህ የፖሊስ ምላሽ በማህበራዊ ሚዲያና በአስተያየት ሰጪዎች ዘንድ ከፍተኛ መነጋገሪያ ሆኗል። ምክንያቱም የጠፋው ግለሰብ ለወራት ያህል በሚዲያዎች በግላጭ ሲንቀሳቀስበት የነበረውና በሺዎች የሚቆጠሩ ሰዎች የሚታደሙበት ዝግጅት በሀገሪቱ ትልቁ አዳራሽ እያካሄደ ባለበት ወቅት ፈልጌ አጣሁት መባሉ እጅግ አስገራሚ ሆኗል። አስተያየት ሰጪዎች እንደሚሉት አንድን ሰው በይፋ በሚታወቅ ቦታ በአደባባይ መድረክ ላይ እያለ የት እንዳለ አላውቅም መባሉ የሕግ የበላይነትን የማስከበር ሂደቱን ጥያቄ ውስጥ ይከታል ተብሏል። ይህ ዜና እየተሰራጨ ባለበት ወቅት በሚሊኒየም አዳራሽ መድረክ ላይ ያለው ፓስተርና እርሱን እየፈለገ ያለው ፖሊስ ጉዳይ የብዙዎችን ትኩረት የሳብና በቀጣይ ምን ሊፈጠር ይችላል የሚል ጉጉትን የፈጠረ አነጋጋሪ ክስተት ሆኗል።
ይሄ ነው እንግዲህ ያለው ነገር። ትላንት ከዚህ የት እንደምናገረው ባይዘ በህዝብ ላይ መቀለድ ማፌዝ ነው የያዛችሁት የህግ አካላት። በጣም ፖሊስ እንዲህ ሚሊዮን የሚያክል አዳራሽ ውስጥ አዲስ አበባ ውስጥ እኮ ነው የሚገኘው። በዚህ ልክ እየወነጨ እየፈነጨ ቤተክርስቲያን ሲሳደብ፣ ቅዱሳን ሲሳደብ፣ ሲያቃልል ቤተክርስቲያን ቅዱሳን ሲሳደብ፣ በዚህ ልክ ሲያንቋሽሽ፣ በዚህ ልክ ሲቀልድበት እያያችሁ ፈልገን አጣን። እውነታችሁን ነው ወዳይ ስቁ እውነታችሁን ነው ግን ወይስ 60 ሚሊዮን ህዝብ ላይ mood ያላችሁ ያሉት እናንተ ምን ቀልድ ነው ወይስ ምን ያክል ይሄ ደካማነት ነው? By the way እንዲህ ተፈልጎ ታጣ ቀልድ ነው። ሲጀምር ገና ከጀምሩ ተፈልጎ ታጣ ቀልድ ነው። ለምን ሚሊኒየም አዳራሽ ነው የሚገኘው። ከዳር ጋር ስትጠብቁት ነበራችሁ። ይሄ ግልጽ ዓለም ያወቀው ፀሐይ ሞቁ ገሃድ ጉዳይ ነው። ስትጠብቁት ነበራችሁ። ፈልገን አጣን ትላላችሁ መታችሁ ለህዝብ ለ60 ሚሊዮን ህዝብ ውሸት ትናገራላችሁ። አቃላችሁን ማለት ነው። በጣም አቃላችሁን። በጣም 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 ብልጦች ናችሁ። በጣም ሲበዛ ማለት ነው። ለማንኛውም እግዚአብሔር ነው ልንናገር ነው። እግዚአብሔር ይሁነን። ቅድም እንዳልኩት ነው። ግን ዛሬ እያያችሁ ዝም ያላችሁ፣ ዛሬ እያያችሁ በህዝቡ የምትቀልዱ፣ በ60 በ70 ሚሊዮን ህዝብ ላይ የምትቀልዱ በጣም ያስፈራል ያለው ነገር። ቅድም እንዳልኩት መግቢያ ላይ እንዳልኩት አሁን ኢትዮጵያ ውስጥ ካለው ጦርነት የበለጠ የሚያስፈራው የሃይማኖት ጉዳይ ነው። ቤተክርስቲያን ላይ በዚህ ልክ አህዛብ፣ መናፍቃን፣ ከቤተክርስቲያን ውጭ የሚገኙ አካላት ማፌዛቸው፣ መቀለዳቸው፣ mood መያዛቸው በጣም ያስፈራል። አንድ ቀን እልቂት ይፈጥራል። ታላቅ እልቂት ይፈጥራል። ይሄ ነገር መታሰብ መታየት አለበት። ነገ ትቆጫላችሁ። የመንግስት አካላት ዝም ያላችሁ አባቶች ነገ ትቆጫላችሁ። ዝም ያላችሁ አካላት በሙሉ፣ ይሄ የሚመለከታችሁ አካላት በሙሉ ትጠይቁበታላችሁ። ነገ ትቆጩበታላችሁ። ነገ ነገር ሲፈጠር፣ ድንጋይ ሲወረወር፣ ጦር ሲወረወር፣ ሲመዘዝ ነገ ትቆጫላችሁ። አይናው ትላንት የሆነ የህግ አካል ሲናገር ነበር። ሃይማኖቱ ግራህን ለመታ ቀኝን ስጥ ይላል። አሁን ያለው ነገር ግን እንደዚህ ነው ወይ? ወጣቱ እንደዛ ይመለከታሉ ይሄን ነገር እውነት የቃሉ ፍቺ ራሱ እንደዚህ ነው ወይ የሚል ነገር ሲናገር ነበር። አሰማችኋለሁ። ቀጥሎ ዝም ያላችሁ አካላት ነገ ዋጋ ትከፍሉበታላችሁ። ነገ ለዚች ሀገር መውደም ተጠያቂ ናችሁ። በእግዚአብሔር ዘንድም በዓለም መንግስት ዘንድም ትጠይቁበታላችሁ። ይሄ ነገር በዚሁ የሚቀጥል ከሆነ አንድ እሱ ከትዝታው ትላንት ከተናገረው ጋርና ተያይዘው የሰጠ ምላሽ አለ ከአንድ ሰባኪ እንስማው እስቲ።
ይሄ ሁሉ ሰራዊት በዛ ቤት የወጣ ነው።
አንቱ ተብሎ አንተ ከመባል እግዚአብሔር ይጠብቀን። ማን ይጠብቀን? አንበሳና ጅብ ጥያቄ ተጠየቁ አሉ። አንበሳ በህይወት ስትኖር ምንድን ነው የምትፈራው ሲባል እኔ አንቱ ተብሎ አንተ መባል ነው አለ። ምን አለ? የአውሬዎች አለቃ ማን ነው? በቀላሉ የሚሰብረው ማን ነው? አንበሳ ነው። እኔ አንቱ ተብሎ አንተ መባል ነው አለ። ኦርቶዶክስ ተብሎ መናፍቅ ከመባል እግዚአብሔር ይጠብቃችሁ። እኔ ምፈራው አንቱ ተብሎ አንተ መባል ነው አለ። ጅብ ተጠየቀ። ጅብ በህይወት ስትኖር ምንድን ነው የሚያስፈራ ሲባል እኔ በህይወት ስኖር የምፈራው ጾም ማደር ነው አለ። ምክንያቱም ያገኘውን አይደል የሚከተው፣ ረቡዕ የለም፣ ዓርብ የለም፣ የጾም ስርዓት የለም፣ ያገኘውን ያስገባል። ጅብ ከመሆን እግዚአብሔር ይጠብቃችሁ። እንዳንበሳ አንቱነታችሁን፣ ኦርቶዶክስነታችሁ፣ ክርስትናችሁን እንድትጠብቁ ማን ይርዳችሁ? እግዚአብሔር ይርዳችሁ። ኦርቶዶክሳውያን ጽኑ።
አሜን። መምህራችን ቃሎትን ያሰማል። አንቱ ተብሎ አንተ መባል፣ ዲያቆን ተብሎ ዛሬ ተልከስክሶ ታች መገኘት፣ ሶስት አራት ሚስትን አግብቶ ተልከስክሶ ጌታን አገኘሁት ይላል። ያገኘኸው እኮ ሶስት አራት ሚስት እኮ ነው ያገኘኸው እኮ። እዚህ ውስጥ እኮ ዝሙት ሰርተህ እኮ ነው የወጣው ቤተክርስቲያን ውስጥ። ይሄ ዓለም ያወቀው ጉዳይ እኮ ነው። ፀሐይ የሞቀው ጉዳይ እኮ ነው። ትወጣና ጌታን አገኘሁት በራልኝ ትላለህ። እንዴት ወጣህ የሚለው ወደ ኋላ ታሪክ ስንመለከት ዲያቆን ነኝ እያልክ ዝሙት ሰርተህ ነው የወጣኸው። ካህን ነኝ እያልክ ማግጠህ ነው የወጣኸው። በጣም ይቅርታ ስንናገር እውነታ መነገር ስላለበት ነው። ግን ትወጣና ጌታን አገኘሁት በራልኝ ትላለህ። ምንድን ነው የበራልክ? የሴቶች ስር መዝራት እንትን ማለት ነው የበራልክ የታየክ? ጌታን ክደኸው እኮ ዲያቆን ነኝ እያልክ ለጌታ የተለየክ ዲያቆን ሆነክ እኮ ነው ሴቶች ስትረመጠም ምንድነው ምን ስትል ተይዘክ የወጣው ከቤተ ክርስቲያን። አይ ይሄ ጉዳይ ወጣብኝ ብለህ የወጣኸው። ዛሬ ትመጣና በራልኝ፣ አበራልኝ፣ አገኘው፣ ተገኘልኝ ትላለህ። በጣም እኔ እኛ ላይ ብቻ የምትቀልደው by the way ፕሮቴስታንቶች ላይ መቀለድ በዚህ ልክ፣ ፕሮቴስታንቶች ላይ ራሱ 10 ሚሊዮን 20 ሚሊዮን ሆኖ እነሱ ላይ በዚህ ልክ መቀለድ ራሱ ከባድ ነው። በጣም በጣም ከባድ ነው። እና የትም ስትንዛለል ኖረክ ከወጣክ በኋላ ትመጣና አገኘው ተገኘልኝ ጌታን እንደዚህ ያደረኩት አለ። በጣም ከባድ ነገር ነው። ለማንኛውም ብቻ እግዚአብሔር ናችሁ። አንድ የጋር እንግዲህ ትናንት ተናግሮ ነበር። ይሄ ነገር ነገ ዋጋ ያስከፍላል የሚል ነገር ቅድም እንዳነሳኝ ሀሳብ ከዚህ በፊት ተናግሮ ነበር። ትናንትም አሰምቻቸዋለሁ። እንስማ እስቲ።
የትዝታው ሳሙኤልን ጉዳይ በርካቶቻችሁ በተለያየ መንገድ እያያችሁ እንደሆነ አምናለሁ። የቀደመውን ሃይማኖት ለቆ ከወጣ በኋላ ስለ ቀደመው ሃይማኖት የተናገረው፣ ያለው፣ የሚያደርገው፣ ወደ ሀገር ውስጥ ከገባ በኋላ እያደረገው ያለውን ነገር እያያችሁ ነው። አንድ ሰው በዚህ ደረጃ የሌላን ሃይማኖት እያንቋሸሸና እያዋረደ እውነትን መግለጥ የተደበቀውን ማውጣት በሚል የዳቦ ስም ሃይማኖት ማንቋሸሽና ማዋረድ ነው እየተደረገ ያለው። በእርግጥ ስለ ትዝታው ለማውራት አልመጣውም። ትዝታው ግን መነሻ ይሆነዋል። ከዚህ በፊት በተለያየ መንገድ ከሃይማኖት መከባበር ጋር በርካታ ቪዲዮዎች ሰርቻለሁ። አሁን ማህበራዊ ድረገጹን ዞር ዞር ብላችሁ ብታዩ፣ ትንሽ ቪዲዮዎችን ብታዩ፣ ትንሽ ልጥፎችን ገለጥ ገለጥ ብታደርጉ የራሳችሁ ሃይማኖት ሲሰደብ ታገኙታላችሁ። ሲዋረድ፣ ሲንቋሸሽ፣ ሲንኳሰስ። የትኛው ሃይማኖት የበለጠ አጥፍቷል፣ የትኛው ትንሽ ነው ያጠፋው ካላልን በስተቀር ያላጠፋ አናገኝም። ስለዚህ የሚመለከታቸው አካላት የት ነው ያላችሁት? ምንድን ነው እያደረጋችሁ ያላችሁት? ነገ ይሄ ነገር በሁከት፣ በብጥብጥ፣ በንብረት ማውደም፣ በሰው ጉዳት ሲገለጥ ነው ጥፋት መሆኑ የሚታያችሁ። ልክ ነው። የሃይማኖት ነፃነት የተከበረ ነው። የሀሳብ ነፃነት የተከበረ ነው። አንድ ሰው የሀሳብ ነፃነቱን በፈለገው መንገድ መግለጽ ይችላል። ነገር ግን የሶስተኛ ወገኖችን መብትና ክብር በጠበቀ መልኩ። ሃይማኖት ማንነት ነው ለብዙዎች። ስለዚህ ማንነቱ ሲራከስ፣ ሲዋረድ፣ ሲንቋሸሽ፣ ያለ አግባብ ሲገለጥ እያየ ዝም የሚል፣ ሃይማኖቶቹ ግራህን ለሰጠህ ቀኝህን ስጠው ሊሉ ይችላሉ። ግን ተከታዩ እንደዛ ነው ወይ? የዚህ አባባልስ አረዳድ በዚህ ልክ ነው ወይ? በልጥፎቹ ስር የሚጻፉ መልእክቶችን ልጥፎቹን ራሳቸውን ማየት ትችላላችሁ። እንዴት በሃይማኖት ተከታዮች መካከል ጥላቻ ቀስ እያለ ስር እየሰደደ እንደሆነ። አሁን ስለ ሕግ ላወራ አይደለም የወጣሁት። ጉዳዩን በ copyright እንየው፣ በወንጀል ሕግ እንየው፣ በፍትሐ ብሔር ወይ ጠቅላላ ያስከስሳል አያስከስስም ጉዳይ አይደለም እሱ። ግን አንድና ሁለት የሌለው በፓስተር ደረጃ፣ በሰባኪ ደረጃ፣ በአስተማሪ ደረጃ እውነትን በመግለጽ ስም እሱ እኮ ምን አደረገው? እውነቱን የተናገረው፣ እውነቱን የገለጸው፣ መጽሐፍ ቅዱሱ ላይ ያለውን ነው፣ ቁርአኑ ላይ ያለውን ነው። እንዲህ ያህል ቁርአኑ ላይ ያለውን ለራስህ ተከታዮች የገባህን ነገር አስተምራቸው፣ ይሄ ነው እውነቱ በላቸው፣ አለቀ። እነከሌ የሚያምኑት ግን እንዲህ ነው፣ ይሄ ማለት ደግሞ እንዲህ ነው እያልክ ግን የሌሎቹን እምነት ማንቋሸሽና ማዋረድ ወንጀል ነው። በሃይማኖት ስም ሽብር ሲደረግ መንግስት ይታገሳል? በሃይማኖት ስም ሌላ ሃይማኖት ማንቋሸሽና ማዋረድም የተገባ አይደለም። ነገ ሁከትና ብጥብጥ ፈጠሩ፣ ንብረት አወደሙ፣ ሰው ጎዱ የሚለው ነገር ከመምጣቱ በፊት አሁን ነው መስመር መያዝ ያለበት። ከዚህ በፊት ሀሳብ አቅርቤያለሁ። የሃይማኖት ጉባኤያትም ይህንን ሀሳብ አንስቶት እንደነበር አውቃለሁ። የት ድረስ እንደወሰደው ባላውቅም ከዚህ በፊት በእንደዚህ አይነት ነገር የተፈጸሙ ነገሮች በርካታ በመሆናቸው የቱን ከሰን የቱን እንተው የሚል ነገር እንዳይፈጠር ከሆነ የቀደመውን ነገር አንድ መስመር እናስይዝለትና ከዚህ በኋላ ግን እንዲህ አይነት ጥፋት የሚፈጽሙ ሰዎች ላይ የማያዳግም እርምጃ ሊወሰድ ይገባዋል። በቃ ሊባል ይገባል። ከሁሉም ሃይማኖቶች የህግ ባለሙያ ተውጣቶ ሊሆን ይችላል። የሃይማኖት አባቶች ተውጣቶ ሊሆን ይችላል። ያለበለዚያ ግን አንዱ ሌላውን እያራከሰና እያዋረደ በአደባባይ እየሳቀ የሚኖርበት ሀገር ካለ ያሳቅ የት ነው የሚቀጥለው? ነገ ሌላው ሁኔታና ነገሮች ሲመቹትስ ምን ሊያደርግ ይችላል ብለን አርቀን ማሰብ ያለብን ትክክለኛ ጊዜ አሁን ይመስለኛል።
እግዚአብሔር ይስጥልን። እንግዲህ በጣም ትልቅ መልእክት ነው። ነገ ዋጋ ያስከፍላል። እያችሁ ዝም ያላችሁ አካል ቅድም እንዳልነው ነገ ዋጋ ትከፍሉበታላችሁ። እንግዲህ በእነዚህ ሰዎች ላይ ሁለት አይነት ሀሳብ ይነሳል። የመጀመሪያው ቅናት ነው ይሄን የሚያስብላቸው። ያው አንድ ሰው የሚወደው ነው መምሰል ሊሞክረው፣ ስለዚህ ይወዱናል፣ ያደንቁናል፣ ከውስጣቸው አልወጣችም ቤተክርስቲያን፣ ስለዚህ ለመምሰል እየሞከሩ ነው የሚል የዲያቆን መምህር ሄኖክ ኃይሌን ሀሳብ የሚደግፉ አሉ። እሱ ሀሳብ ነው አንደኛ ያለው። ሁለተኛ ደግሞ አይ ይሄ ቅናት ሳይሆን ንቀት ነው፣ ይሄ ቤተክርስቲያን ማዋረድ መሞከር ነው፣ የተቀደሰ ለውሻ አትስጥ ይላል ቃል። በዛ ልክ አይተውት እንግዲህ የሚናገሩም አሉና ሁለቱም ሀሳብ አለ። የመምህር ዲያቆን ሄኖክ ኃይሌን ሀሳብ የሚደግፉ አሉ፣ የሚደግፉም አሉና አንድ እህታችን አለች እንግዲህ ከመምህር ዲያቆን ሄኖክ ኃይሌ ሀሳብ በተቃራኒ ይሄ ንቀት ነው። Okay፣ ይሄ በዚህ ልክ ቤተክርስቲያን መዳፈር፣ በዚህ ልክ ቤተክርስቲያንን መንካት፣ ቅዱሳንን መሳደብ ይሄ ቅናት ሳይሆን ይሄ እኛ መምሰል መሞከር ሳይሆን ንቀት ነው የሚል ነገር አንስታለችና ሰምተናት እንመለስ።
ከሕግ አንጻር፣ ከአእምሮ ንብረት አንጻር፣ ከታሪክ አንጻር እነዚህ ንዋያት መንካታቸው ምንድን ነው ትርጉሙ? የሕግ ጥሰት አይደለም ወይ? ንቀት አይመስልም ወይ ለሚለው ቤተክርስቲያን ምን ማድረግ አለባት? በዚህ ዙሪያ ባለሙያዎቹ አስተያየት ይስጡበት። እኔ ግን አንድ ነገር ብቻ ልናገር በዚህ ጉዳይ ላይ። የመጀመሪያው እኔ የሚታየኝ ናፍቆት ነው። የኢትዮጵያ ቤተክርስቲያን እንዴት እንደናፈቀቻቸው በእውነት እግዚአብሔር ሙሉ በሙሉ እንዲመለሱ ይርዳቸው። ማለት ይናፍቃል እኮ የብዙ ዛሬ ፕሮቴስታንት የሆኑ ሰዎች የልጅነት ትዝታ ነች የኢትዮጵያ ቤተክርስቲያን። እናታቸው ነች፣ ያሳደገቻቸው ነች፣ ምናልባት አንዳንዶቹን ያጠመቀቻቸው ነች። ያም ባይሆን ጎረቤታቸው ነች። እሷን እያዩ እሷን እየሰሙ ነው ያደጉት። ይሄንን ማንም ሊክደው አይችልም። ስለዚህ ሕሊናቸው ላይ ያለችው የገዘፈችው ቤተክርስቲያን ልትወጣ አለመቻሏን ከሚያሳዩ ነገሮች አንዱ እድሉን ሲያገኙ መድረኩን ሲያገኙ እኛን ለመምሰል ነው የሚሞክሩት። ሰው ደግሞ ለመምሰል የሚሞክረው የሚያደንቀውን ሰው ነው አይደለ? ቢሳቅ። ስለዚህ ሙሉ በሙሉ እኛን እንዲሆኑ ሙሉ በሙሉ አምነው ተጠምቀው ወደ እናታቸው ወደ ቤተክርስቲያን እንዲመለሱ እንመኝላቸዋል። አስበው መርካቶ ሄደው ጸናጽል የት ነው የሚሸጠው ብለው ገዝተው፣ ከበሮ የት ነው ያለው ብለው ገዝተው እኮ ነው እንትን። ይሄ ሁሉ እኮ ውጣ ውረድ አለ። እንግዲህ ፈረንጅ ሲመጣ የሚያሳዩት ነገር የኛ የኛ አልመስል አላቸው። ስለዚህ ከዚች ቤተክርስቲያን ብንዋስ ሳይሻል አይቀርም ብለው ነው እና ክብራቸው ነች ቤተክርስቲያን ማለት ነው። ስለዚህ እንደዚህ በናፍቆት እና በጥም ሲቃጠሉ ማየት በጣም ያሳዝናል። ስለዚህ ናፍቆታቸውን ሙሉ በሙሉ እንዲወጡ፣ ወደ ቤተክርስቲያን እንዲመለሱ፣ እንዲጠመቁ፣ እንዲያስቀድሱ፣ እንዲቆርቡ እንመኛለን። ይሄ ነው የሚሰማኝ።
እንደው
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ያው እንግዲህ ቪዲዮ እንዳያችሁት ነው። እኔ ዲያቆን ሄኖክ ኃይሌ ከተናገረው እለያለሁ በጣም በሚገርም ሁኔታ። ይሄ በዘመቻ ኦርቶዶክስን ለማጥፋት እየተሄደበት ያለበት ጥረት ነው። አባቶች ያን ያህል መከራ ሲያዩ ቆዩ። ሲኖዶስ ብዙ ነገር ተደረገ በዚህ በብልጽግና ስርዓት። አሁንም ቢሆን በደንብ አድርገው ትልቅ movement ይዘው ነው እየተንቀሳቀሱ ያሉት እና ይሄ ባህላችን፣ ትውፊታችን፣ መንፈሳዊው እና ቁሳዊው አካል አልቀራቸውም እኮ በዘመቻ እየተቀየረ ለአንድ የዘፈን ለዓለማዊ ዘፈን እንኳ የ copyright መብት ተጠብቆለት ይኖራል። ለምን? የአእምሮ ንብረት ስለሆነ። ይሄ ደግሞ እነዚህ አሁን ትዝታው የሚባል ሰውዬ የሚዘምረው መዝሙር የመላ ኦርቶዶክሱ የህዝበ ኦርቶዶክሱ መዝሙር ነው። ነገር ግን ይሄ ሰውዬ ብድግ አድርጎ በ movement ሁሉም በ move እየዘመሩት ነው። ባለፈውም ቢሆን ከውጭ እንግዳ ጋብዘው በመስቀል አደባባይ ላይ ከቦታው ድረስ ጀምሮ፣ ያው መቼም መከራው ስለበዛብን አንዱን እየጣልን አንዱ እያነሳን ነው እንጂ የሄዱበትን አይተናል። የነሱ ባህል ብለው ለማስመዝገብ የሄዱበትን ርቀት አይተናል። ነገር ግን ሄኖክ፣ ዲያቆን ሄኖክ ኃይሌ ምንድን ነው እያላቸው ያለ? ስለናፈቁ ነው። Really እንደዛ ነው የምታስቡት? እኔ ግን እንደሱ አይደለም የማስበው። እየዘረፉን ነው ነው የሚባለው። ነገ በዩኔስኮ አስመዝግበው ይመጣሉ። ምን ልትሉ ነው? ነገ ከነገ በኋላ ህዝቡን እያለማመዱት ነው። በ move እየሄዱ ነው። በጣም በሚያሳዝነው ሁኔታ ናፍቀውት እንኳ ቢያረጉት ደግሞ እኮ ወጉን ትውፊቱን ጠብቀው፣ ባህሉን ጠብቀው ወይም እምነቱን ጠብቀው አይደለም እያደረጉት ያሉት። መቼም እንዳለመታደል ሆኖ የነኩት በሙሉ የረከሰ ነው። እንዴት ነው የምታስቡት እናንተ? እንደዚህ ብለን አንዳንዴ መንፈሳዊ ሆነን ልናለሳልስ መሞከርም የለብንም። የሰዎችን አንነካም፣ የራሳችን ሲነካ ግን ዝም ማለት የለብንም። እኔ የጠለቀ ከእናንተ ከነ ዲያቆን ሄኖክ ኃይሌ በላይ የጠለቀ የክርስትና እውቀቱ አለ ላልል እችላለሁ። ነገር ግን ክርስቲያን ስሆን ግን በምክንያት ነው። ከቅዳሴ በኋላ ታምረ ማርያምን እየሰማሁ ያደግኩ ነኝ። ከነ አጼ ሱስንዮስ፣ እነ አጼ ሱስንዮስን አባሮ አጼ ፋሲለደስ closed door policy ካወጀበት ሀገር ከጎንደር ነው ያወጣው። እስኪ ሂዱ ታሪክ አጥኑ። እስኪ ሂዱ ጎንደር ደንቀዝ ሂዱ። ለእምነታቸው ሲሉ እኮ አንድ ቀን 5000 ከዛ በላይ ሰዎች እኮ አንገታቸውን የሰጡበት የተሰየፉበት እኮ ነው ክርስትናችን። እናንተ ግን የትም ቢሆን ታንዘላዝሉታላችሁ። ችግር የለም ናፍቀው ነው ከቤቱ ስለነበሩ ነው። እኔ ግን እንደሱ ብዬ አይደለም አስበው። እየተወረስነ ነው፣ እየተዘረፍነ ነው። ልጆቻችን በሰይፍ እየተሰፉ ነው አይደለም ያሉት። እና እኔ እናንተ በምትሉት አይደለም አስበው። እንዲሁም እኔ ድጋሚ በዚህ ጉዳይ ላይ ቪዲዮ መስራትም አልፈለኩም የነበረ። ነገር ግን አንዳንዴ በቤተ ክርስቲያኑ ዙሪያ ያላችሁ፣ በቤተ ክርስቲያኑ አገልግሎቱ ዙሪያ ያላችሁ፣ መተዳደሪያችሁ የሆነችው ይሄን ያህል እንዴት ነው እናንተ የምትከላከሉላት? ነገር ግን ይሄን በእርግጥ ከቤቷ ያደገው ትላንትና የነበረው ዲያቆን ዳንኤል ክብረት አብሮ እንደሌለበት ራሱ እርግጠኛ አይደለንም። የእሱም ጉዳይም ስለሆነ እሱም ስለሆነ ይህን ጉዳይ እየተደረገ ያለው። ስለዚህ አይ ናፍቋቸው ነው። ናፍቋቸው ከሆነ ለምን አይመለሱም? ካልተመለሱ ግን በሌላ እምነት በኩል ሆነው ግን የኛን ትውፊት የኛን የእምነት ቁሳቁሶች መንካት ያለባቸው አይመስለኝም። እናንተም ቢሆን እዚህ ላይ ጠንከር ብላችሁ ነው መናገር ያለባችሁ። እንዴ ይሄን የክርስትና እምነት እኮ ለማቆየት እኮ አባቶቻችን እኮ ብዙ ዋጋ ከፍለዋል። ቅድም እንዳልኩት እነ አፄ ሱስንዮስ የካቶሊክን እምነት በይፋ አምጥተው ከፍተው ህዝበ ወረራው ላይ ሊያደርጉ ሲሉ በጎንደር የደንቀዝ አባቶች ምን ያህል ዋጋ የከፈሉለት እንደሆነ ታውቃላችሁ እናንተ? በሀገራችን ላይ በአንድ ቀን 5000 ምዕመን እኮ ነው በጣም በብዙ ኪሎ ሜትር ለእምነት የማሰየፋለሁ ብሎ እነ መንዳባ ዛሬ የተሰየሙበት እነ መንዳባ ገዳም ታሪኩን ታውቃላችሁ? ካቶሊኮች በወረሩት ሰዓት እና አፄ ሱስንዮስ እንዳሁኑ እያስፋፉ፣ እንዳሁኑ እንደ አብይ አህመድ እያስፋፉ ኦርቶዶክስን ለማጥፋት በሄዱበት ሰዓት ላይ ተሰይፈው ያቆሙት እምነታችን ነው። ይሄን ልታቆሙ ይገባል። ከዛም በኋላ የህዝቡን ቁጣ አይተው ነው እና አፄ ሱስንዮስ closed door policy ን ያወጁት። አሁንምም ቢሆን እናንተ ይሄን ማስቆም የማትችሉ ከሆነ ናፍቋቸው ነው እየተባለ በለዘብተኝነት እምነታችን ሊጠፋ ቤታችን ሊደመሰስ አይገባም። ቤታችን ነው እኮ፣ ምንምም ቢሆን እኮ ያገባናል። የእናንተን ያህል እውቀቱን መጽሐፍ ቅዱሱን ሰነጣጥቀን ላንል እንችላለን፣ ግን ምክንያት አለን ስናምንበት። ኦርቶዶክስ ስንሆን እኮ በምክንያት ነው። ዝም ብለን አይደለም ብድግ ብለን። ይሄ ፖለቲካ እየተናገርኩ አይደለም፣ እውነቴን ነው። የእምነታችን ጉዳይ ነው። እንዴ እኔ የመጣሁበት ማህበረሰብ ቅድም ያልኳችሁ ነው። በአንድ ቀን 5000 ተሰይፎለት የሚያድር፣ closed door policy ን የሚያሳውጅ ማህበረሰብ ላይ ነው የወጣሁት። ስለ እምነት ምን ያህል ጠንካራ እንደሆነ። እንዴ የራሳቸውን መፍጠር አይችሉም እንዴ? እንደ በቆሎ ትል ለምንድን ነው እየገቡ ቤተክርስቲያን እንዲያርገው ኦርቶዶክስ ቤተክርስቲያን እየሸረሸሩ ገደል የሚሰዷት? እኔ እኮ ያገባኛል። ማንኛውም ሰው ማተብ ያሰረ ያንጠለጠለ በሙሉ ያገባዋል። እስኪ ትዝታው በመንዙማ ዘምር፣ የሚደርስብህን ታውቀዋለህ።
ነገር ግን እችን ኦርቶዶክስ የመጣው በሙሉ ስለሚረግጣት ማንምም ሰው መጥቶ ይጨፍርባታል። ይሄን በየጥጋጥጉ ማህበራት ብላችሁ የመሰረታችሁ ሰዎች ልትጮሁ ይገባል። መቆም ነው ያለበት። Stop ማለት አለባችሁ። እነዚህን ሰዎች ከማህበራዊ ህይወት ከመገለል ጀምሮ ልንጀምር ይገባል። አቅሙ ኑሮን ማስቆም ባንችል፣ አባቶች እጅና እግራቸው ተጠርንፎ ወይም በሰፊው ጎርሰው መናገር አቅቷቸው ከሆነ፣ እኛ ግን የመጨረሻ መዳረሻችን እምነታችን እስከሆነ ድረስ ከማህበራዊ ህይወት ጀምረን ልናገላቸው ይገባል። በፍጹም እነዚህ ሰዎች ጋር ተቀላቅለን አንዱ ነን ዘመዱ ነን መቀጠል የለብንም። እንደዚህ አይነት ነገር መቆም ነው ያለበት። እኔ ዲያቆን ሄኖክ ኃይሌ በሚለው አይደለም ምስማማ፣ አልስማማም። እምነታችንን ልንቀብጥ ልንንዘላዘል እንችላለን። ግን መሐሪ እግዚአብሔር ቸሩ መድኃኔዓለም ነው። እንዴ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም እያልን ዘምረንባት እኮ ነው። በዚህ በቀል ተነሳስቶ ለምንድን ነው እንደዚህ አይነት ነገር ወረራ ድረስ የሚደረስበት እንዴ? ባናርስ እናጣምድ ነበር አሉ። እንደናንተ መጽሐፍ ቅዱሱን ሰነጣጥቀን ባናነብ እኮ ለእምነታችን እኮ ቀና እየሆነ ልብና ያለን። እኔ ብዙ ጊዜ በዚህ ሚዲያ በዚህ ቲክቶክ page አባቶችን ተችቼ አውቃለሁ። አባቶችን ስተች የመናገር ሞራሉ ኑሮኝ አይደለም። ነገር ግን ለእምነቴ ያለኝ ቀናነት፣ እምነቴ ጋር ጠንክሬ ያሳደገኝ ስለሆነ፣ ምክንያት ስላለኝ ነው። ያደግኩበት እምነቴ ነው። ከሄዱ ሂደዋል፣ የራሳቸውን ይፍጠሩ። ከዛ ውጭ ደግሞ ለምንድን ነው ኦርቶዶክስን እየገቡ የሚቦረቡራት? እናንተስ ቢሆን እንደዚህ እናንተ ይሄን ያህል ስስ ልብ ኑሯችሁ ነው እውነት ወይንስ ማህበሩን ከነሱ ጋር ለመቀላቀል ፈልጋችሁ ነው? እስከዚህ ድረስ ነው በድፍረት መነጋገር ያለብን ስንነጋገር። እኔ እናንተ በምትሉት አልስማማም። Stop መባል አለባቸው። ለአንድ ተራ ሙዚቃ፣ ለአንድ ተራ ዘፈን እንኳን copyright ይከበራል። እንኳን ለኦርቶዶክስ። አዎ እንዳለመታደል ሆኖ ወራሪ ነው የገጠመን። ነገር ግን በፍጹም አዎ ናፍቀው ነው ልንል፣ ከናፈቁ ይምጡ። ቤቱ ክፍት ነው እኮ፣ ለምን ይቦረቡሩናል? እንደዚህ ግን እኔ መፍቀድ ያለባችሁም አይመስለኝም። ማንኛውም በየጥጋጥጉ ያለ ማህበርም ቢሆን stop ብሎ መነሳት አለበት። በትክክል አይደለም፣ በቃ ትክክል አይደለም። ካሁን በፊትም ሲሰራ የነበረው አሁንም ትክክል አይደለም። ያቁሙ ጽናጽላችን ሁሉን ነገር።
እህታችን እንግዲህ እግዚአብሔር ይስጥልን ትልቅ መልእክት ነው ያስተላለፈችውና ከልቧ ሆና ነው። ያው የቤት ቅናት በላኝ አይደል የሚለው ቃሉም። እንግዲህ እነ መምህር ሄኖክ ያለም የቤቱ ቅናት ነው። እህታችንም እንደዚሁ ነው እና ሁላችንም የቤቱ ቅናት አለብን፣ እነሱም ደግሞ የኛ ቅናት አለባቸው የሚል ነገር ነው። በዛ በኩል ያለው ሀሳቡና እህታችን ሀሳብ እንዴት አያችሁት? የእናንተንም ሀሳብ በ comment ላይ አስፍሩልኝ። አሁንም መናገር የምፈልገው ይሄን ነገር እኔ ስለ ትዝታ ሳይሆን ማውራት የምፈልገው ስለ ህግ አካላት፣ ስለ መንግስት አካላት ነው እያወራሁ የምገኘውና በዚህ ልክ ህዝቡን ንቃችሁ፣ 60 ሚሊዮን ህዝብ ንቃችሁ ዝም ማለታችሁ ነገ ከነገ ወዲያ ዋጋ ያስከፍላችኋል። ቀን ቆጥራችሁ ዋጋ ትቀበላላችሁ፣ ይከፈላችኋል። ዛሬ የምትዘሩትን ነው ነገ የምታጭዱት እና እባካችሁ እባካችሁ ይሄን ነገር ቁጭ ብላችሁ አስቡበትና መፍትሄ ስጡ። አናቅም ታውቃላችሁ የት እንደሚገኝ። የትዝታ ሳሙኤልን ማደሪያውን ታውቃላችሁ፣ ማደሪያውን መኖሪያን ታውቃላችሁ። ትዝታው የት ምንድነው የት እንደሚያጣ የት እንደሚበላ ታውቁታላችሁ። አናቅም አትበሉ፣ ታውቁታላችሁ። የመንግስት አካላት አብራችሁ ስላላችሁ ነው ዝም ያላችሁት። በ60 በ70 ሚሊዮን ህዝብ ላይ የምትቀልዱት አብራችሁ ሆናችሁ ነው። አሁን ኮንሰርቱን አዘጋጅቶ ጨርሷል። አሁን ልትይዙ ያላችሁ በቃ normally ተይዟ ልትይዙ ያላችሁ ጨረሰ። የመጣበትን ጉዳይ እሱ ከህዝቡ ብሩን በዘበዘ፣ book አስቀመጠ፣ ብሩ እንዲበላ ተደረገ፣ አለቀ። እና እናንተ ግን ዋጋ ትከፍሉበታላችሁና እባካችሁ አስቡ እፈልጋለሁ። ይሄን ይመስል ነበር ቪዲዮአችን። I hope አዲስ ነገር እንደወሰዳችሁበት፣ ቁም ነገር እንደወሰዳችሁበት አልጠራጠርም። በቀጣይ ቪዲዮ እንገናኛለን። Like እና share ማድረግ እንዳይረሳ። ቸር ቆዩልኝ።